በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ጊዮርጊስ ክፍል 5። ከዚህ በኋላ ቅዱስ ጊዮርጊስ ወደ ንጉሡ ተመልሶ አሁን የምትወደውን አድርግ አለው። ንጉሡም መልሶ ጊዮርጊስ ሆይ፣ እኔ በአማልክቴ እምላለሁ፣ እኔ መከራ አጸናብሃለሁ እንጂ ልገልህ አላስብም አለው። ከዚህ በኋላ ንጉሡ በእርሱ ላይ የሚያደርገውን እስኪመክር ድረስ ጊዮርጊስን እንዲያስሩ ታዘዘም። በማግስቱ አዋቂዎችንና የብረት ሰሪዎችን እንዲሰበስቡና ታላቅ ረጅም የሚያስፈራ የብረት መንኮራኩር እንዲሰሩም፣ በውስጡም ርዝመታቸው ክንድ ክንድ የሚሆን ሁለት የብረት እሾህ የመላባቸው 100 የብረት መውጊያዎች እንዲተክሉበት፣ በዙሪያው እግረ ብረት እንዲያደርጉበትና በእግረ ብረቱ ክብ ከንፈር ላይ እንደ መጋዝ ያለ ጥርስ እንዲያወጡበት፣ በውስጡ እጅግ የሚያስጨንቁ የብረት ዛንጅሮች እንዲሰሩ አዘዘም። ከዚህም በኋላ ሌላ የሥቃይ መሣሪያ እንዲያዘጋጁ፣ ከአፋቸውም የመጋዝ አይነት ጥርስ ያላቸው በግራና በቀኝ ሁለት ድስቶች እንዲሰሩ አዘዘም። ከወዲያና ከወዲህም በሁለት ክፍል ተጋጣሚ የሆኑ ቀለበቶች አዞሩበት። እንደ መጋዝ አይነት ስለት ያለው መቁረጫ ሰሩለት። ዳግመኛም ሁለት ወገን ሆነው በክብነት የተጋጠሙ የመጋዝ አይነት ጥርስ ያላቸው ወዲያና ወዲህ የሚመላለሱ ሰይፎች ሰሩበት። በ40 ቀን ሰሩት። 20ው በአንድ ወገን 20ው በአንድ ወገን ሆነው የሥቃዩን መሣሪያዎች የሚያንቀሳቅሱ መንኮራኩሮችን የሚስቡ ብርቱዎችና ጉልበታሞች ወታደሮች ታዘዙ። መንኮራኩሩም ሥራው በቶሎ ተፈጽሞ ታላቅ የብረት መዝጊያ መስሎ ቆመም። ከዚህ በኋላ ቅዱስ ጊዮርጊስን ከእስር ቤት አምጥተው ወደ መንኮራኩሩ ላይ እንዲያወጡ ታዘዘም። ንጹሕ ብፁዕ ቅዱስ ጊዮርጊስ በመጣ ጊዜ ንጉሡ ጊዮርጊስ ሆይ፣ ለአጵሎን ብትሰዋ የመንግሥትን ዘውድ ታገኛለህ። ግን ክርስቶስን ለማገልገል የቆረጥክ ብትሆን ሥጋህን ልትፈጭ በውስጧ ልትጣልባት ላንተ ያዘጋጇትን ያችን መንኮራኩር ያለው። ብርቱ ጀግና ጊዮርጊስም ጌታዬ ኢየሱስ ክርስቶስን ላገለግለው ቁርጠኛ ነኝ፣ በእኔ ላይ የወደድከውን ሁሉ አድርግ አለው። ቅዱስ ጊዮርጊስም ቀረብ ብሎ ያንን መንኮራኩር ባየ ጊዜ ሰውነቱ ደነገጠም። በልቡም ከዚህ መንኮራኩር እድን ይሆንን አለም። መለስ ብሎ የሕያው እግዚአብሔር ባለሟል ሆይ፣ እንዲህ ያለውን ሐሳብ ለምን ወደ ልብ ታስገባለህ? ወደ እርሱ የተጠራህበትን ዕድል እወቅ፣ ክርስቶስ ስላንተ በሽፍቶች መካከል ተሰቅሏልና ብሎ ሰውነቱን አጽናናው። ከዚህም በኋላ ከጌታዬ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም አለም። ከዚህም በኋላ እጁን ዘርግቶ እንዲህ ያለ ጸለየም። ኢየሱስ ክርስቶስ ሆይ፣ መከራህን ለመሳተፍ አብቅተኸኛልና ፈጽሜ አመሰግንሃለሁ። አቤቱ አንተን በሁለት ወንበዶች መካከል በመስቀል እንደሰቀሉ ለእኔም ስለ ቅዱስ ስምህ እሞትበት ዘንድ ይህን ታላቅ መንኮራኩር አዘጋጅተውልኛል። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እኔም ባሪያን ጊዮርጊስን ስማኝ። የማትለወጥ አምላክ ሆይ፣ የሰማዕታት መመኪያቸው የነቢያት ደስታቸው አንተ ነህ። ሰማይና ምድርን የፈጠርክ አምላክ ከጥንት ጀምሮ በቅዱሳኑ አድሮ የሚኖር ከሰው ወገን ማንም ማን ማረፊያውን ሊያውቀው የማይቻለው ሰማይን በክህሎቱ እንደ ድንኳን የዘረጋው ለጻድቃንም ለኃጥአንም በአንድነት ዝናምን ያዘንም ዘንድ ደመናትን የፈጠረ እርሱ ነው። ተራራዎቹን በክህሎቱ ያጸናቸው፣ ኮረብቶቹንም መጥኖ መጥኖ የፈጠራቸው፣ በተናገረው ቃል ነፋሳትን የገሠጸም የበደሉትን አጋንንትንም ለዘላለሙ ይቀጡ ዘንድ ሊያጠፉት የማይችሉት እሳት ትል ባለበት በሲኦል ጉድጓድ የጣላቸው እግዚአብሔር አምላክ ነው። አምላኬ ሆይ፣ ትእዛዝህን ሊቃወም የሚችል ማንም ማን የለምና አላውያንን ሁሉ ገሥጻቸው። በኋላ ዘመን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሊሆን የወደደም ማንም ልደቱን ሊመረምረው የማይቻለው በባሕር ላይ ሲሄድ እግሩን ውሃ ያልነካው በ5 እንጀራ 5000 ሰው ያጠገበም ነፋሳት የታዘዙለት እርሱ እግዚአብሔር አምላክ ነው። ሁሉ ላንተ ይታዘዛሉ፣ የእጅ ሥራ ሁሉም ፍጥረቶች ናቸውና። እግዚአብሔር አምላኬ ሆይ አሁንም ወደ እኔና።
እርዳኝ፣ ከዚህ ጭንቅ አድነኝ። ለእኔ ለባሪያ ጊዮርጊስ ምሕረትን አድርግልኝ፣ ምሕረት ገንዘብ ነውና። ከዛሬ ጀምሮ እስከ ዘላለም ድረስ ቸር ከሚሆን ከአባትህ ከመንፈስ ቅዱስ ጋር ክብር ምስጋና ላንተ ይገባል። አሜን አሜን ባለ ጊዜም ጭፍሮች አቅፈው አንስተው ወደ መንኮራኩሩ ላይ ወረወሩት። መንኮራኩርም 40 ሰዎች ያዞሩት ጀመር። እጅግም ተጨንቆ ለ10 ክፍል ተከፈለም። ዱዲያኖስና 70ው ነገሥታት መገንጢዮስና የግብፅ ንጉሥ ጠራቅሊኖስ ባዩት ጊዜ ድምፃቸውን ከፍ አድርገው አሕዛብ ሁሉ እኛ ከምናመልካቸው ከአጵሎንና ከዜውስ ከጵስድያና ከእስቅማንድሮስ ከዳክና ከአንጦስ ካርክሎስና ከሎጥን ከሴቶችም ውስጥ ከታላቂቱ አርጤምስ ከኤፌሶን አማልክት በቀር ሌላ አምላክ እንደሌለ እወቁም። ለእነርሱ ምድር ትገዛለችና ሰማዩን በከዋክብት ያስጌጡ፣ ለነገሥታት መንግሥትን የሚሰጧቸው የሚያበረቷቸው፣ በምድር ላይም እንዲሰለጥኑ የሚያደርጓቸው እነርሱ ናቸው። የአይሁድ ጭፍሮች የገደሉት የጊዮርጊስ አምላክ የት አለም? እስኪ ይምጣ ከእጃችን ያድነው እያሉ ጮኹ። ከዚህም በኋላ ነገሥታቱ የቅዱስ ጊዮርጊስን ደሙ የፈሰሰበትንም አፈር ወስደው ውሃ በሌለበት ጉድጓድ ውስጥ እንዲጥሉት፣ ክርስቲያኖችም ሥጋውን እንዳያገኙትና በላዩም ቤተ ክርስቲያን እንዳይሰሩበት፣ ደሙ የፈሰሰበትንም አፈር ወስደው ታምራት እንዳያደርጉበት፣ ሥጋው የወደቀበትን ደሙ የፈሰሰበትን አፈር የተቀበረበትን ጉድጓድ በታላቅ ደንጊያ እንዲደፍኑ ታዘዙ። 3 ሰዓት በሆነ ጊዜ ዱዲያኖስና ከእርሱ ጋር የነበሩት ነገሥታት ደስ ብሏቸው እርስ በርሳቸው እየተገባበዙ ዕረፍት ሊያደርጉ ከአደባባይ ተነሱም። ነገሥታቱ በሄዱ ጊዜ ፀሐይ ወዲያና ወዲህ ተከፈለም፣ በሰማይም ጨለማ ሆነም። ምድር ከመሠረቷ እስክትናወጥ ድረስ እጅግ መብረቅና ነጎድጓድ ሆነም። ተራራዎች ተነዋወጡ፣ ኮረብቶች ተሰነጣጠቁም። ሰዎች ሁሉ ሰማይ ያለፈ እስኪመስላቸው ድረስ ባሕር ከወሰኗ ታወከች። 15 ክንድም ያህል ወደ ታች ወረደች። ሚካኤል የነጋሪት ድምፅ አሰማም። ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ሆኖ በማዕከለ ሰማይ ተገለጠም። እልፍ አላፍ መላእክት ኪሩቤልና ሱራፌል በእሳት ፈረሶች ከቦት ነበር። ያያሉ የቅዱስ ጊዮርጊስ ሥጋ ባለበት ጉድጓድ አጠገብ ቆመ። ጌታም ሚካኤልን ጉድጓዲቱን የጻድቁ የቅዱስ ጊዮርጊስን አጽም ሥጋና ደም ስጪኝ በላት፣ እርሱ ከዚህ እንደገና ድን ይሆን ብሎ ነበርና እኔ የአብርሃም የይስሐቅ የያዕቆብ አምላክ እንደሆንኩ ያውቅ ዘንድ ላስነሣው እወዳለሁ አለም። ሚካኤልም ሰብስቦ በፊቱ አኖራቸው። ጌታም አጥንቶቹን በእጆቹ ይዞ ወዳጄ ጊዮርጊስ ሆይ አዳምን የፈጠረች እጄ አንተንም የፈጠረች እሷ ናት ብሎ በፊቱ እፍ አለበት። መንፈሰ ሕይወትንም አሳደረበት። ኃያሉ ቅዱስ ጊዮርጊስም ከእንቅልፉ እንደተነሣ ሰው ተነሳም። መድኃኒታችን አረጋጋው፣ እኔ ካንተ ጋር ነኝና አትፍራ አለው። ከዚህ በኋላ ሳመው። ሰላምንም ከሰጠው በኋላ በፍጹም ምስጋና መላእክት በፊቱ እያመሰገኑ ወደ ሰማይ አረገም። ቅዱስ ጊዮርጊስ ግን በፍጹም ደስታ 70 ነገሥታትን እየፈለገ ወደ ሀገር መጣም። ዱዲያኖስና 70 ነገሥታት ወደ ፍርድ አደባባይ ሲሄዱ አገኛቸው። ቅዱስ ጊዮርጊስም አንተ ከሃዲ፣ ነፍስ ከሌላቸው አማልክቶች ጋር አንተ እፈር፣ አንተ በርትተህ የፈጣሪ የኢየሱስ ክርስቶስን ኃይል መቃወም እንደማይቻል እወቅ። አንተንና ርኩሳን ጣዖቶችን አሳፍራችሁ ዘንድ ከሙታን ለይቶ ያስነሳኝ እርሱ ነው። ከዚህ በኋላ ቅዱስ ጊዮርጊስ ንጉሥ ሆይ አንተ አታውቀኝምን እያለ ሮጠም። ዱዲያኖስም አንተ ማንህ አለው። እኔ በየክፍሉ የቆራረጣችሁኝ የገደላችሁኝ ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ። በእግዚአብሔር ስም ላይ ለምን ትታጀራለህ? ቅዱስ ጊዮርጊስ ይህን ተናግሮ በዱዲያኖስ ፊት ቆመም። ንጉሥ ዱዲያኖስም አብረው የሄዱ የነበሩ ነገሥታቱን በውኑ ይህ ውሃ በሌለበት ጉድጓድ ውስጥ ቀብረነው የነበረው ጊዮርጊስ ነውንም ወይስ ምትሃት ይጫወትብናል አላቸው። የአርማንያው ንጉሥ መግነጢዮስ ይመስላል አለም። ቅዱስ ጊዮርጊስ ግን ይህን በሰማ ጊዜ እኔ የኢየሱስ ክርስቶስ ባሪያ ጊዮርጊስ ነኝ፣ እኔ የማመልከው የምታመንበት ከሃሊው አምላክ እርሱ ነው ብሎ አሰምቶ ተናገረ። ከፍተኛው መኮንን አናድሎስም ቅዱስ ጊዮርጊስ ከሞት እንደተነሣ ባየ ጊዜ ከሃዲያን ሆይ ለምን አታፍሩም? እውነቱንስ ለምን ትሸሽጋላችሁ? ይህ በእውነት የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ያስነሣ የሕያው የእግዚአብሔር ባሪያ ጊዮርጊስ ነው። ስለዚህ እኔም ደግሞ በጌታዬ በኢየሱስ ክርስቶስ አምናለሁ፣ ከእኔ ጋር ያሉ ወታደሮችም ከእኔ ጋር ያምናሉ አለው። ያን ጊዜ ከሃዲው ዱዲያኖስ ተቆጣም። ከዚህ በኋላ ከከተማ አውጥተው ራሳቸውን እንዲቆርጧቸው አዘዘም። በዚህ ሁኔታ ጥር 23 ቀን በዕለተ ሰንበት ሰማዕትነታቸውን ፈጸሙም። መንግሥተ ሰማያትንም ክብሩንም ካለቃቸው ከአናድሎስ ጋር ወረሱ። ቁጥራቸውም ወንዶችም ሴቶችም ሆነው 3900 ሆነ። ቅዱስ ጊዮርጊስም መልካሙን ተጋድሏቸውን እስኪጨርሱ ድረስ ሁሉንም ያረጋጋቸው ነበር። ቅድስት በረከታቸው ከሕዝበ ክርስቲያን ጋር ትሁን ለዘላለሙ አሜን። ከዚህ በኋላ ከሃዲው ንጉሥ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አምጥተው በብረት አልጋ ላይ እንዲያስተኙት፣ በጀርባውም ከአልጋው ጋር እንዲቸነክሩት፣ በበታቹም እሳት እንዲያነዱበት፣ ከዚያም በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘም። ንጉሡም እንዳዘዘ አደረጉበት። ዳግመኛ ሥጋው እስኪበጣጠስ ድረስ ዝፍት መጻጻ በላዩ አፈሰሱበት። ዳግመኛም እሳት አንድደው ከእሳቱ ኃይል የተነሣ ውሃ እስኪሆን ድረስ አረሩንም አፍልተው እንዲያፈሱበት አዘዘም። እየፈላ በአፉና በሆዱ አፈሰሱበት። ምንም ክፉ ነገር አላገኘውም። ዳግመኛም ችንካሮች በደረቱ እስኪወጡ ድረስ ከታላላቅ ችንካሮች ላይ እንዲያስቀምጡ ታዘዘ። ዳግመኛም በቁመቱ ልክ የሚሆን ታላቅ ድንጋይ ወቅረው ፈልፍለው ቅዱስ ጊዮርጊስን በውስጡ አድርገው ከከፍተኛ ቦታ ላይ እንዲያንከባልሉ ታዘዘም። አጥንቱ ሁሉ እስኪቀጠቀጥ ድረስ እንዲሁ አደረጉበት። ከዚህም በኋላ እግሩን አስረው ከረጅም ዛፍ ላይ ቁልቁል እንዲሰቅሉት በአንገቱም ድንጋይ እንዲያስሩበት አዘዘም። እንዲሁም አደረጉበት። ደሙ በአፍንጫው እንደ ውሃ እየተንጠፈጠፈ 10 መዓልት 10 ሌሊት ተሰቅሎ ሰነበተ። 10ሩ ቀኖችም በተፈጸሙ ጊዜ ከሃዲው ዱዲያኖስ ከዛፉ ላይ እንዲያወርዱ ታዘዘም። እነሆ ሊሞት ቀርቦ እስትንፋሱ ትንሽ ቀርቷት ነበር። አውርደው ምድር ላይ ዘረሩት። ከራሱ እስከ እግሩ ድረስ ሰውነቱን በሰይፍ ጨፈጨፉት። ሁለንተናውን እንዲበጣጠስ አደረጉት። አናቱ እስኪፈለጥ ራሱን በመጥረቢያ እንዲፈልጡ ታዘዘም። ዳግመኛም ሁለንተናው እስኪቀጠቀጥ ድረስ በመጥረቢያ ጭኑን ሰባበሩት። ግን ጊዮርጊስ አድሮበት ባለ በእግዚአብሔር ኃይል ይህንን ሁሉ ታገሰም። ዳግመኛም ረጅም የብረት ዘንግ አምጥተው በእሳት አግለው በቀኝ ጆሮ እንዲተክሉበት አዘዘም። ጭፍሮቹም እንደታዘዙት አደረጉ። በቀኝ ጆሮ የተከሉትም በግራ ጆሮ መጣ። እንደ ሬሳም ተሸክመው ወደ እስር ቤት እንዲወስዱት አዘዘም። ባጸኑበት ስቃያት ምክንያት ደክሞ በጻር ላይ ነበር። ከሌሊቱ በ3 ሰዓትም ቅዱስ ጊዮርጊስ በዚህ ጭንቅ ሳለ ጌታችን ኢየሱስ ክርስቶስ ወደ እስር ቤት መጣም። እስር ቤቱ ብርሃን መላበት። እነሆ ተነስተ ደናህም በእግር እንድትቆም እኔ አዝዤሃለሁ አለው። ያን ጊዜም ተነስቶ ደህና ሆኖ ቆመም። ከዚህ በኋላ ጌታ ሳመው፣ እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ኃይሉን አሳደረበት። እነዚያ አላውያን ነገሥታትና ጣዖቶቻቸውን ታሳፍራቸው ዘንድ ተነስተህ ወደ ነገሥታቱ ሂድ፣ በርታ፣ አትፍራ፣ ሁልጊዜ እኔ ካንተ ጋር ነኝ። ጊዮርጊስ ስለ ትዕግሥትህ በሰማይ ታላቅ ደስታ እንደሚጠብቅህ እነግርሃለሁ። ስለ መልካም ተጋድሎህም መላእክት ደስ ይላቸዋል። እነሆ ከእነዚህ ነገሥታት መከራ እየተቀበልክ እንደገና 3 ዓመት ትቀመጣለህ፣ 3 ጊዜ ትሞታለህ። እኔም ከንጹሐን መላእክቱ ጋር ወደ አንተ እመጣለሁ፣ ነፍስንም ካንተ እቀበላታለሁ። በተድላ ገነትም በአብርሃም በይስሐቅና በያዕቆብ አጠገብ አስቀምጥሃለሁ አለው። ጌታም ይህም ብሎ ሰላሙን ሰጠው። ቅዱስ ጊዮርጊስም እያየው በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም በዚህ ሌሊት ፀሐይ እስኪወጣ ሲጸልይ አደረም። በማግስቱም ከሃዲያን ነገሥታት ኃያሉን ቅዱስ ጊዮርጊስን ወደ አደባባይ እንዲያመጡ ታዘዙ። መግነጢዮስ ንጉሡ ጊዮርጊስ ሆይ እኔ በፊቴ ተአምራት ስታደርግ ላይ እወዳለሁ። ብታደርግ ግን ከፀሐይና ከጨረቃ አምላክ በሰባው አማልክት በአማልክትም እናት በአርጤምስ ስም እምላለሁ፣ እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ቅዱስ ጊዮርጊስም መልሶ አንተ እውነት እንዳትናገር አውቃለሁ፣ ግን የወደድከውን ተናገር አለው። ንጉሡም መግነጢዮስ እነሆ በዚህ ቦታ 70 የእንጨት ወንበሮች አሉ። እነዚህም ከሚያፈሩና ከማያፈሩ እንጨቶች የተሠሩ አሉ። አንተ ጸልየህ ስር እንዲሰዱ አጽድቅና ቅጠል እንዲያወጡ የሚያፈሩት እንዳያፈሩ የማያፈሩት እንዲያፈሩ ብታደርጋቸው እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም ከንጉሡ ይህን በሰማ ጊዜ መልሶ እኔ የምጸልይ ስለ አንተ አይደለም፣ የፈጣሪን ኃይል ያዩ ዘንድ ከእናንተ ጋር ስለ ቆሙት ሕዝብ ነው እንጂ አለም። ያን ጊዜም በምድር ላይ ወድቆ ሰገደና ስለዚህ ሥራ ወደ እግዚአብሔር ጸለየም። ጸሎቱን ጨርሶ አሜን ባለ ጊዜ ጌታ ቅዱስ ጊዮርጊስን ከሞት ባስነሳበት ዕለት እንደሆነው ከሰማይ መብረቅ ሆነም። ሰባው መናብርት ላይ የእግዚአብሔር ኃይል ተገለጠባቸው። ስር ሰደዱም፣ በቀሉም፣ አጽቅና ቅጠል አወጡ። ሁሉም በእያንዳንዱ በየአይነታቸው ፍሬ አወጡ። ፍሬ ያልነበራቸው አፈሩ፣ ፍሬ የነበራቸው ግን አላፈሩም። ንጉሡና 70 ነገሥትም በቅዱስ ጊዮርጊስ ጸሎት የሆነውን ባዩ ጊዜ በደረቁ እንጨቶች ላይ ኃይልን የገለጽክ አጵሎን ሆይ አንተ ገናና አምላክ ነህ፣ ግን ገሊላዊውን ጊዮርጊስን በምን እንድንገለው አናውቅም አሉ። ከዚህ በኋላ ያ ከሃዲ የመዳብ አልጋ አምጥተው ቅዱስ ጊዮርጊስን በዚያ ላይ አድርገው ከበታቹ እሳት እንዲያነዱበት ክንድ ክንድ የሆኑ ችንካሮችም አምጥተው ግራ ቀኝ ጎኑ ከአልጋው ጋር እንዲቸነክሩበት አዘዘም። ቅዱስ ጊዮርጊስም ከአልጋው ጋር ተቸነከረም። ዳግመኛም እንጨት ጠራቢ ጠርተው አምጥተው ራሱን በምሳር እንዲፈልጥ በጆሮውና ባፍንጫው በላይ በታችም እስኪፈስ ድረስ ዝፍቱን አፍልተው በተከፈተው ጭንቅላት ውስጥ እንዲያፈሱበት አዘዘም። ያን ጊዜም ከራሱ እስከ እግሩ ድረስ ተቃጠለም፣ እንደ ሬሳም ሆነም። ዳግመኛም ችንካሩን ከጎኑ ነቅለው በበሬ አምሳል በተሠራ በብረት ቀፎ ውስጥ እንዲያገቡት አዘዘም። ቅዱስ ጊዮርጊስንም በብረት ውስጥ አደረጉት። ከበታቹም ዘንጉር ስኖባር በተባለ እንጨት እሳት አነደዱበት። ቅዱስ ጊዮርጊስም 3 ቀን 3 ሌሊት በውስጡ ሰነበተም። ቅዱስ ጊዮርጊስም በእግዚአብሔር ኃይል ይህን ሁሉ ይታገስ ነበር። ጌታም ቅዱስ ጊዮርጊስ ከመከራው ጽናት የተነሣ እንደ ደከመ ባየ ጊዜ በደመና ወደ እርሱ መጣ። እሳቱንም ከእርሱ ላይ አጠፋለት፣ ሰውነቱንም በሙሉ ፈወሰው። በበሬ አምሳል የተሠራውን የብረት ቀፎ ሰበረው፣ ከመሃሉም ለሁለት ሰነጠቀው። ብፁዕ ኃያል ጊዮርጊስም ታጥቦ ከመታጠቢያ ቤት እንደሚወጣ ሰው ከውስጥ ወጣም። ከዚህ በኋላ ጌታችን ሳመው፣ ኃይሉንም አሳደረበት። በፍጹም ምስጋና ወደ ሰማይ አረገም። ቅዱስ ጊዮርጊስም ወደ እርሱ አቅንቶ ይመለከት ነበር። ቅዱስ ጊዮርጊስም በነገሥታቱ ፊት ቆመም። በሰውነቱም የቁስል ምክንያት እትራት አልነበረም። ሕዝቡም ባዩ ጊዜ የጊዮርጊስ አምላክ ኢየሱስ ክርስቶስ ሆይ በአንተ አምነናልና እርዳን ብለው ጮኹ። ንጉሡም ወታደሮች ሕዝቡን ከበው በተሳለ ሰይፍ ራስ ራሳቸውን እንዲቆርጧቸው አዘዘ። በመጋቢት 11 ቀን እሁድ እንዲገድላቸውን ፈጽመው የሕይወት አክሊል ተቀበሉ። ቁጥራቸውም 5000 ነበር። ቅዱስ ጊዮርጊስም በእግዚአብሔር ቸርነት ገድላቸውን እስኪፈጽሙ ድረስ ልቡናቸውን ያጸናቸው ነበር። በእውነት አሜን። ዳግመኛም ንጉሡ የደረቁ እንጨቶች አምጥተው እንዲያሾላቸው አዘዘም። ቅዱስ ጊዮርጊስንም በድንጋይ ላይ አስቀምጠው የተሾሉትን እንጨቶች በሥጋው ላይ እንዲቀበቅቧቸው አዘዘም። ቆዳውንም እስኪሰነጥቁ በውስጡ ተከሏቸው። የእጁን የእግሩን ጥፍሮች ነቅለው የተሾለ ችንካሮችን ተከሉበት። ዳግመኛም ጭፍሮች ባናቱ በኩል በመሃል ራሱ እስኪዘልቅ ሁለት የሾሉ እንጨቶች በግራ በቀኝ ተከሉበት። ደሙም እንደ ውሃ እስኪፈስ ድረስ ቅዱስ ጊዮርጊስም በሰውነቱ ችንካሮችን እንደተተከሉበት በድንጋዩ ላይ አንከባለሉት። ቅዱስ ጊዮርጊስም በዚህ ሥቃይ ይጨነቅ ነበር። ዳግመኛም ግራና ቀኝ ጠርብ አድርገው ጀርባውን ከሆዱ አጣብቀው እንዲቸነክሩትና በሁለቱ ጠርቦች መካከል አጥብቀው እንዲያስሩት አዘዘም። እንደ ትእዛዙ ፈጸሙበት። ተጋዳሊው ግን በእግዚአብሔር ኃይል እነዚህን ሥቃዮች ተቀበለም። ዳግመኛም እንደ ወይን መጥመቂያ ያለ አውድማ ሰርተው ቅዱስ ጊዮርጊስን በውስጡ አገቡት።
በቅዱስ ጊዮርጊስ ላይ እነዚህን ስቃዮች በፈጸሙበት ጊዜ ሰውነቱ ሁሉ ተቀጠቀጠ። የእግዚአብሔር መልአክ ግን ያጸናው ነበር። ዳግመኛ ንጉሡ የእንጨት መጋዝ አምጥተው ከመሃል አናቱ እስከ እግሩ ድረስ እንዲሰነጥቁ ታዘዘ። እንደ ትእዛዙ አደረጉበት። ከራሱ እስከ እግሩ ከሁለት ተከፈለም። ግማሽ ሰውነቱ በአንድ ወገን፣ ግማሽ ሰውነቱ በአንድ ወገን ወደቀም። አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋራም፣ አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር ሆነም። በዚህም ምክንያት ቅዱስ ጊዮርጊስ የከበረች ነፍሱን አሳልፎ ሰጠም። እንደ ሞተ ባዩ ጊዜ የብረት ምጣድ አምጥተው የቅዱሱን ሥጋውን ደሙን ከሥጋውም በመሬት ላይ የወደቀውን ከተቸነከረበት እንጨት ጋር አንድ አድርገው በብረት ምጣድ ላይ እንዲያደርጉት አረር፣ ዝፍት፣ ዲን ጨምረው ነበልባሉ እስከ 15 ክንድ እንዲደርስ እሳት እንዲያነዱበት አዘዘም። መልእክተኞችም ሥጋው ፈጽሞ እንደ ተቃጠለ ለንጉሡ ነገሩት። ንጉሡም 40 ክንድ ጉድጓድ ቆፍረው ከነብረት ምጣዱ እንዲቀብሩት ከዚያም ላይ 9 ክንድ ከፍታ ያለው አፈር እንዲቆልሉበት አዘዘም። እንደ ትእዛዙ አደረጉበት። ዳግመኛም የጉበኞች መቀመጫ ግንብ የመሰለ ሕንጻ እንዲሰሩና ክርስቲያኖች ሥጋውን አግኝተው ቤተ ክርስቲያን እንዳይሰሩበት ወታደሮች የጦር መሳሪያ ይዘው እንዲጠብቁ አዘዘም። ጭፍሮችም በሄዱ ጊዜ እነሆ በሰማይ ጽኑ ጨለማ ሆነም፣ በምድርም ብዙ መናወጥ ሆነም። ፀሐይ ጨለመ፣ በቀን እኩሌታም ከዋክብት ታዩ። በዚህችም ጊዜ አእላፍ መላእክት ቅዱሳን ሁሉ በየወገናቸው 12ቱ ሐዋርያት፣
መዘምር ዳዊት፣
ነቢያትም ሁሉ ከእነሱ ጋር በአንድነት ተከትለውት እርሱ ራሱ ኢየሱስ ክርስቶስ ወረደ። አገሪቱ ከብርሃኑ እስክትሞላ ድረስ ቦታ ሁሉ ብርሃን ሆነ። ከሃዲያኑ ነገሥታት ብርሃኑን አይተው በግንባራቸው ወደቁም። ጌታም የብረት ምጣዱና የቅዱስ ጊዮርጊስ ሥጋ ወዳለበት መጥቶ ሊቀ መልአክ ሚካኤልን ምድሩን ሰንጥቆ እንዲያወጣው አዘዘም። ጌታችን ኢየሱስ ክርስቶስም ጊዮርጊስ አገልጋዬ፣ የመረጥኩ ወዳጄም፣ ተነስተህ በእግርህ ቁም፣ አልዓዛርን ከሞት ያስነሣሁት እኔ አምላክ ነኝ ብሎ ከአመዱ ላይ እራሪውን አጽሙን ጠራው። ያን ጊዜም ቅዱስ ጊዮርጊስ ምንም ምንም መከራ እንዳላገኘ ሆኖ ተነሳም። ጌታችን መልሶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ድል ንሳም፣ ስለ ሰማዕትነት ፍጻሜ በመላእክት ፊት ደስታ ይጠብቅሃልና ታገስ። ወዳጄም አገልጋዬ ጊዮርጊስ ሆይ እነሆ በኢየሩሳሌም ሰማያዊት መንበር አዘጋጅቼልሃለሁ። ካንተ በፊት ከነበሩ ካንተም በኋላ ከሚነሱ ሰማዕታትም ማንምን በክብር የሚመስል የለም አለው። ነቢያት ሐዋርያትም ሁሉ ወደ እርሱ መጥተው ሳሙት። የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ሆይ እኛ ሁላችን በትዕግሥት ብዛት ደስ ይለናል። አንተ ብፁዕ ነህ፣ ይልቁንም አንተ ብቻህን የእግዚአብሔርን ስም በዓለም ሁሉ ገልጠሃልና፣ ስለዚህ መድኃኒታችን በክብር ይገልጠሃል። በሰማያውያን በምድራውያን ፍጥረታት ሁሉ ፊት በማይነገር ክብርና ጌትነት ትኖራለህ አሉት። ጌታችን ግን በስሜ እየመሰከርክ 3 ዓመት በተጋድሎ ትኖራለህ። ልብህን አጽና፣ በርታ፣ አትፍራም፣ እኔ ካንተ ጋር አለሁ አለው። ጌታችን ይህን ተናግሮ ስሞት አረጋግቶት በፍጹም ምስጋና በክብር ወደ ሰማይ አረገም። ቅዱስ ጊዮርጊስም ፊቱ ብርሃን ተመልቶ ወደ መሃል ከተማ መጥቶ እናንት ከሃዲያን ነገሥታት፣ እነርሱን የምትከተሉና በዚች አገር የምትኖሩ ወታደሮች በፈጣሪ ኃይል ሕያው ሆኜ ታዩን ዘንድ ሁላችሁም ኑ፣ የገሊላውያን መሪያቸው እኔ ጊዮርጊስ ነኝ። እነዚህ አላውያን ገድለው ከመሬት ውስጥ ቀብረውኝ የነበርኩ እኔ ነኝ። ፈጣሪ ኢየሱስ ክርስቶስ ከሙታን ለይቶ አስነሳኝ፣ በሰማይም በምድርም ፈጣሪ ነውና እያለ አሰምቶ ተናገረም። በጌታችን በኢየሱስ ክርስቶስ ስም እያስተማረም በአገር ውስጥ ተመላለሰ። ለንጉሡም ጌታችን ንጉሥ ሆይ እነሆ በብረት ምጣድ የቆላኸው ገሊላዊ ጊዮርጊስ ከሞት ተነስቷል፣ እርሱ በሀገሩ እየዞረ ያስተምራል ብለው ነገሩት። ንጉሡም ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘም። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ ድምፁን ከፍ አድርጎ ንጉሥ ሆይ እነሆ ወደ አንተ መጥቻለሁ። አንተ አእምሮ የሌለህ ነህ። ጣዖታቶች አጵሎንና አርጤምስ ዜውስም ድንጋዮች ናቸው። እኔ በፈጣሪ በኢየሱስ ክርስቶስ ኃይል ተነሣሁ አለም።
ሕዝቡም ቅዱስ ጊዮርጊስ እንደሆነ ባወቁ ጊዜ ገሊላዊውን ጊዮርጊስን ከፈጠረ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም እያሉ ጮኹ። ከዚያም አንድ ድሃ ሴት ቆማ ታዳምጥ ነበር። የሆነውንም ታምራት ባየች ጊዜ አመነች። ስሟም ከላስስቲክ ነበረም። ወደ ቅዱስ ጊዮርጊስም መጥታ ሰገደችለት። ጌታዬ እዘንልኝ፣ ልጄ የሚያርስበት አንድ በሬ ነበረው፣ በድንገት ወድቆ ሞተ። ለባሮችህ ለእኔና ለልጆቼ ያለ እርሱ ምንም የለንምና እኛ ድሆች ነንና ጌታዬ አሁንም እርዳኝ አለችው። ቅዱስ ጊዮርጊስም ይህን በእጄ የያዝኩትን በትር አንቺ ወደ እርሻው ውስጥ ሂጂና በትሩን በበሬው ላይ አድርገሽ ጊዮርጊስን በፈጠረ በጌታዬ በኢየሱስ ክርስቶስ ስም ተነስ፣ በእግርም ቀጥ በል ቁም፣ ምንም ክፉ ነገር ያልነካሁም በይው አላት። ሴቲቱም በትሩን ተቀብላ ወደ እርሻው ሄደችና ቅዱስ ጊዮርጊስ እንዳላት አደረገች። ያን ጊዜም ተነስቶ በቀንበሩ ገባ። ሴቲቱም ይህን ታምራት ባየች ጊዜ በእውነት ትልቅ ነቢይ ያስነሳልን፣ ከሕዝቡም ጋር ቃል ኪዳኑን አጸና እያለች እግዚአብሔርን አመሰገነችው። ወደ ቅዱስ ወደ ኃያሉ ጊዮርጊስም ተመልሳ ተናገረች። ሕዝቡም ቅዱስ ጊዮርጊስን ይከቡት ነበር። እርሱም ክርስቶስን እንዲያውቁ ያስተምራቸው ነበር። የኃያሉ ንጉሥ የክርስቶስ አገልጋይ ጊዮርጊስን የፈጠረ አምላክ አንድ ነው እያሉ ይጮኹ ነበር። ነገሥታቱም ጭፍሮቻቸውን ይህን ጩኸት ምንድን ነው አሏቸው። ያ ቅዱስ ጊዮርጊስ ከሞት ተነስቶ ነዋ አሏቸው። ኃያሉ ቅዱስ ጊዮርጊስ ከሞት እንደተነሣ ነገሥታቱ ደግሞ በሰሙ ጊዜ ተደነቁ፣ እጅግ ፈሩም። እርስ በርሳቸው እርሱ ይሆንን ተባባሉ። ጭፍሮችም እርሱ ራሱ ጊዮርጊስ እንደሆነ ታውቁ ዘንድ ወደ እናንተ እናመጣዋለን አሏቸው። ከዚህ በኋላ ጭፍሮች ቅዱስ ጊዮርጊስን ወደ ፍርድ አደባባይ አመጡት። ሕዝቡም ሁሉ እኛ በፍጹም ክርስቲያን ነን እያሉ ይከተሉት ነበር። እየጮኹም ነገሥታቱን ይዘልፉ ነበር። እነርሱ ግን በሕዝቡ ላይ ተቆጥተው ሕዝቡን ራስ ራሳቸውን በሰይፍ ይቆርጧቸው ዘንድ ለወታደሮች ትእዛዝ ሰጡ። ጭፍሮችም እንደ ትእዛዙ አደረጉ። ሚያዝያ 25 ቀን ከመዓልቱ 3 ሰዓት ጀምረው እስከ ማግስቱ 10 ሰዓተ መዓልት ድረስ ሰማዕታትን ገደሉ። በዚህች ዕለት አክሊል የተቀበሉ ሰዎች ቁጥራቸው 8550 ሆነም። በፍጹም ክብር ወደ ሰማይ አረጉም። ጸሎታቸው በረከታቸው ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። ይቆየን።